ለነዋሪዎቿ ምቹና ለኑሮ ተስማሚ የሆነችው፣ እንግዶቿን በአረንጓዴ ገጽታዋና በልዩ የተፈጥሮ መስህቧ እየማረከች በፍቅር የምትቀበለዋ ውቢቷ ሐዋሳ ከተማ ዛሬም የገብርኤል ዓመታዊ ክብረ በዓልን ለመካፈል ከተለያዩ የሀገራችን ክፍሎች በርካቶች ታድመዋል። የበዓሉ አከባበር እንዳስደሰታቸው ያነጋገርናቸው በእንግድነት የተገኙ የበዓሉ ተሳታፊዎች ገልጸዋል።
በዓሉ በጣም ደስ የሚል ነው። ከተለያየ ቦታ የመጡ እንግዶች አሉ፣ ካህናት አሉ፣ ዲያቆናት አሉ፣ ምእመናን አሉ። የዘንድሮ በዓል በተለየ ሁኔታ እየተከበረ ነው የሚገኘው።
ንግሱም በጣም ነው ደስ የሚለው፣ ህዝቡም በጣም ብዙ ነው። በጣም ደስ የሚል በዓል ነው። በጣም ደስ በሚል ሁኔታ እየተከበረ ነው።
በእውነት በጣም ደስ የሚል ነው። ከባሌ ሮቤ ነው የመጣሁት እኔ ለምሳሌ እና ከጠበቅኩት በላይ ነው። ለመጀመሪያ ጊዜ ነው ስመጣ በጣም ደስ ብሎኛል። ህዝቡ ትህትናው እና በጣም ደስ የሚል ነው በእውነት።
በዓሉ ደስ ይላል በጣም። ስርዓቱ መግቢያው ብቻውን መሆኑ፣ መውጫው ብቻውን መሆኑ ራሱ ስንገባም ስንወጣም ምንም አልተጨናነቅንም። ስርዓቱ በጣም ደስ ይላል። ያለው ድባብም የበዓሉ ድባብ በጣም ደስ ይላል። ቆንጆ ነው።
ይህ ሃይማኖታዊ በዓል በሌሎች የሀገራችን ከተሞች የሚከበር ቢሆንም ከበዓሉ አከባበር ባሻገር በሐዋሳ ከተማ ለመታደም የመረጡበትን ምክንያት ታዳሚዎች ይናገራሉ።
ከተማዋ ከፍተኛ ትርጉም አላት። ሰውም እንዲወደው እንዲመርጠው ያደርገዋል።
ሐዋሳማ በቃ ምን የፍቅር ሀገር ነች። ያው ደስ ትላለች። ተፈጥሯዊ እንትኗ አቀማመጧ ደስ ይላል። ከሀይቁ ጋር ያላት አንድ ላይ ሲዳመር ለጉብኝት ትመቻለች። በዚህ አጋጣሚ እኛ ደስ ብሎናል፣ ጎብኝተናል። እየመጣችሁ ጎብኙ።
ሐዋሳ ትልቅ ከተማ ነች። ደስ የሚል ከተማ ነው። ንጹህ ከተማ ነች። የሚታዩ ነገሮችም አሉ። ወደ ሀይቅም ደረስ ብለን አይተን ለመሄድ ከጓደኞቻችን ጋር እንደዛ ነው አስበን የመጣ ነው።
ሐዋሳ በጣም ብዙ ታሪካዊ ነገሮች አሉት። ሐይቁ አለ። ከሐይቁ ባሻገር የተለያዩ መናፈሻዎች አሉ። ህዝቡ መጥቶ ሊያያቸው ሊጎበኛቸው የሚገቡ ሎጆች አሉ። በጣም አረንጓዴ ነች። ህዝቡ ሰው አፍቃሪ ነው።
ሐዋሳ ልጅም ሆኜ እወዳታለሁ። እንዲሁ ያው ተፈጥሮዋ ደስ ይልሻል። ከተማዋም ፕላኗ ምናምን ትንሽ ለየት ስለሚል ሐዋሳ ልጅም ሆኜ ደስ ይለኛል፣ እወደዋለሁ።
ሰላም የሁሉም መሰረት ነው የሚሉት የበዓሉ ተሳታፊዎች የሐዋሳ ከተማ ሰላም የተረጋገጠ መሆኑንም መስክረዋል።
ከምንም በላይ ሰላም ትልቅ ቦታ የሚሰጠው ነገር ነው። እንደሚታወቀው ብዙ ያለፍንበት ነገሮችም ስለነበረ ሐዋሳ ደግሞ የብሔር ብሔረሰቦች መኖሪያ ነች። ስለዚህ ሌሎች ቱሪስቶችም መጥተው ቆይተውበት ተዝናንተውበት ሌላውም ከተለያየ ቦታ መጥቶ ኢንቨስት አድርጎባት የምትሄድ ከተማ መሆኗ ይታወቃል። አሁን ደግሞ ያለው እንትን በጣም ጥሩ ስለሆነ፣ እንቅስቃሴዋ በጣም ደስ የሚል ስለሆነ በዚሁ መቀጠል አለበት፣ መበርታት አለበት።
በክብር በስነ ስርዓት መኪኖችንም ስናቆም ምንም የደህንነት ሁኔታ ጥሩ ስሜት ይሰማናል።
በዓሉ በጣም ደስ የሚል ነው ድባቡ። ዋናው ነገር ከሰላሙ አንጻር በተለይ ሁሉም ሰው ራሱን እየጠበቀ፣ አካባቢውን እየጠበቀ በንቃት እና ጥሩ እያከበርን ነው፣ በጥሩ ሁኔታ እያከበርን ነው በዓሉን ማለት ነው።
ሰላም በጣም አስፈላጊ ነገር ነው። ሐዋሳ የፍቅር ሀገር ነች። ይሄ ሁሉም መላው ኢትዮጵያ የሚመሰክረው ነው። ይሄ ነገር የበለጠ ተስፋፍቶ ባለሀብቱም መጥቶ የበለጠ ስራ የሚሰራበት ነገር ይፈጠራል ብዬ አስባለሁ። ሰላሙ በጣም፣ ምክንያቱም በመኪና ዞረን አይተነዋል።
ከሌሎች የሀገራችን ክፍሎች በዓላትን ለመታደም ወደ ከተማዋ የሚመጡ እንግዶች ከዓመት ዓመት እየጨመረ በመምጣቱ የምኝታ አገልግሎት ለማግኘት ተቸግረናል። እዚህ ላይ በቀጣይ የማስፋፊያ ስራ ቢሰራ የተሻለ ነው ሲሉም ታዳሚዎቹ ጠቁመዋል።